የአማራ ብሔርተኝነት ከህወሓት ብሔርተኝነት በዚህ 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 ይለያል። ለምሳሌ ሀገር ሊገነጥል አልተነሳም። ሐሰተኛ ትርክት ደርቶ ሐውልት አይሰራም። ሐሰተኛ ትርክት ተርኮ ሰዎችን አይገልም። ሐሰተኛ ትርክት ተርክቶ ርስት አያሰፋም። ሐሰተኛ ትርክት ተርኮ ጠላት የሚባል ሌላ ብሔር አይፈርጅም። ስለዚህ ከህወሓት ይለያል። መጽሐፍ ተጽፎለት የሚጠቃ ህዝብ፣ ጥቃቱ ደግሞ ዘርፈ ብዙ፣ በማምከን፣ በበሽታ በማሰቃየት፣ መሰረተ ልማት እንዳይኖረው በማድረግ፣ ከትምህርት ወደኋላ እንዲቀር በማድረግ፣ በሀገሪቷ የፖለቲካ ስርዓት እንዳይሳተፍ በማድረግ፣ በንግድ፣ በእርሻ፣ በሁሉ ነገር እንዲጠፋ ማድረግ፣ ከዛ ደግሞ ጦርነቶች ውስጥ እንዲገባ ማድረግ፣ ከዛ ከጀርባ መውጋት፣ ከዛ ጎረቤት ሀገራት እንዲያጠቁት መሬት እየቆረሱ መስጠት። ምንድን ነው ያልተደረገው አማራ የሚባለው ፍጡር? ወደ ኦርቶዶክስ ስንመለስ አማራ የሚለውን የኦርቶዶክስ ኮድ አድርገው ከሀረርጌ፣ ከጎዴ፣ ከቀብሪ ዳር፣ ከአዋሳ፣ ከጉራ ፈርዳ፣ ከሁሉም ቦታ እያረዱ እየጨፈጨፉ መላው ኦሮሚያ የሚያሳድዱት ህዝብ አማራ ነኝ ካሁን በኋላ አልሞትም ብሎ ቢነቃና በአማራነት ቢደራጅ ምንም ስህተት የለውም። ሌላ መንገድም ሊኖረው አይችልም። የሞተበት መንገድ ነው ያለ መመለስ። በኋላ በህወሓትና ኦነግ ህገ አራዊት፣ ህገ መንግስት ያሉት ህገ አራዊት የተወለደው ብልጽግና፣ ምክንያቱም ህወሓትና ኦነግ የመሰረቱት ህገ መንግስት እና ህወሓትና ኦነግ ሀገር ለመፍጠር፣ ትናንሽ ሀገር ለመፍጠር በኦርቶዶክስና በአማራ መቃብር ላይ ወይንም በነባር እምነቶችና ሌሎች ነባር ማህበረሰቦች ደቡቦችን ሁሉ የኦሮሚያ ባሪያ የማድረግ ህልም ላይ የተወለደ ነው ብልጽግና። የብሔርን አንዱ ብሔር ጥሩ አንዱ ብሔር መጥፎ የሚል ነገር እንዳይመጣ በቡድን ማሰብን የሆነ ቦታ እናስቀምጥ። ቡድን በጋራ ሀገር ለመከላከል፣ በጋራ የራስን ህልውና ለመጠበቅ፣ በጋራ ደቦ ጉዛ እያደረጉ እርሻ ማረስ ወይንም በጋራ ገንዘብ አዋጥቶ ባንክ ማቋቋም ለሱ ጥሩ ነው። ቡድን ግን ፖለቲካ ለመስራት፣ ፖለቲካ መሰራት ያለበት በሀሳብ ነው፣ በደምና በአጥንት አይደለም። ለዚህ ነው ብሔርተኝነት ሲባል ምን ማለት ነው የሚለው መተርጎም አለበት። ጉዳዩ ትንሽ ስስ ከባድ፣ ብዙ ሰዎች የሚደናገሩበት ስለሆነ ነው መግቢያውን ቅድም አስረዝሜ የጀመርኩት። ሀሳቤ የነበረው ብሔርተኝነትንና የአማራን የህልውና ትግል በሚመለከት ነው እና ብዙ ሰው ግራ የገባው ይመስለኛል። ግራ ቢገባው ደግሞ አይፈረድበትም። ከ30 ዓመት ወዲህ፣ ማን ነው፣ ከ50 ዓመት ወዲህ የተወለዱ ሰዎች የተገኙት በሰው ስርዓት ውስጥ ሳይሆን በቡድን ስርዓት ውስጥ ነው። ሰውነት ተረስቷል። ሰውነት ተቀብሯል። ሰው ሁሉ በቡድን ነው የሚያስበው። ፍትህን፣ እውነትን፣ ርትዕን፣ ትውልድን ማሰብ አይችልም። ማሰብ የሚችለው ቡድኑን፣ ማንነቱን፣ ቂሙን፣ የተተረከለትን፣ ከዛ የሚቀማውና የሚወስደውን ነው። የስስት ፖለቲካ ነው እና እንዲህ አይነት ፖለቲካ ሰውነትን፣ ፍትህን፣ እውነትን እና ረጅም ታሪክ ውስጥ ያሉ ሴቶቻችንን ስለማያስባቸው አጥፊ ነው፣ አጥፊ ነው። ይህን ደግሞ ከሻዕቢያ፣ ከህወሓት፣ ከኦነግ፣ ከማንኛውም ነፃ አውጪ ነን ከሚል እንቅስቃሴ ማየት እንችላለን። ነፃ አውጪ የሚለው ቃል ምናልባት ሊቀጸል የሚችለው ቅኝ ተገዝተው ከሌላ ሀገር ሰዎች ወስደው ርስታቸው ወስደውባቸው እነሱን ባሪያ አድርገው ሰውነታቸውን አዋርደው በመንደር ከፍለው እንደ አፓርታይድ ከዚህ አትለፍ፣ እዚህ አትምጣ፣ አትጋባ፣ አብረህ አትኑር እያሉ ያንገላቱት ህዝብ ከዛ አይነት ስርዓት ነፃ ይወጣል። ኢትዮጵያኖች ግን ኦጋዴን ቁጭ ብለው፣ ሐዋሳ ቁጭ ብለው፣ አስመራ ቁጭ ብለው ነፃ እንወጣለን ሲሉ 60 ዓመት ባርነት የታገሰ ሰው የ3000 ዓመቱን ታሪክ ደልዞ ነፃነት ማለት መለየት ነው ብሎ ሲበይን ተከታዩ ማሰብ እንዴት አቃተው የሚል ሁሌ እኔ ያስጨንቀኛል። የትግራይ ነፃ አውጪ ተነስቶ መጀመሪያ ደርግ ነው ጠላቴ ሲል ቆይቶ የትግራይ ሀርነት ምናምን ብሎ፣ ሀርነት የምን ሀርነት ነው? ደርግን ማባረር ከሆነ አማራ መጥላት የለብህም ወይ ኦርቶዶክስ መጥላት የለብህም ወይ ታሪክ መሸቀጥ የለብህም። ደርግ እየገደለ ነው፣ ደርግ እየዘረፈ ነው። በቃ ዘራፊ ያባርራለሁ፣ ይበቃናል፣ ሁላችንም እንተባበራለን። የራስህ ንዑስ ማንነት፣ የራስህ ንዑስ ታሪክ፣ የራስህ አዲስ ሀገር ለመፍጠር ያንን ነፃነት ብለህ ህዝብ አይምሮ አጥበህ ከሃይማኖት ሁሉ አስወጥተህ ከወገኖቹ ጋር ስታባላው ግን ምንድን ነው የነፃነት ትርጉም? ዞሮ ዞሮ እሱን ልከራከር አይደለም የመጣሁት እኔ ዛሬ። ዛሬ የመጣኝ ነገር ምንድን ነው? የአማራ የህልውና ትግልን በሚመለከት የሚነገሩ ቃላት፣ የሚነዙ መልእክቶች ስለሚረብሹኝ ነው።
ይረብሹኛል። ለምንድነው? ቃላቶቹ ብቻቸው ነው የሚመጡት እንደ ጥይት። ቃላቶቹ ማብራሪያ ይዘው አይመጡም። ማብራሪያ ይዘው ከመጡ ልክ በዚህ በምርምር operational definition እንደምንለው ለመግባባት የሚያመች ማብራሪያ ይዘው መውጣት አለባቸው። ለምሳሌ የአማራ ብሔርተኝነት ልክ ስንል ለምን አሉ አይደለም። ምክንያቱም 50 ዓመት ሙሉ ተከቦ የተገደለ ሰው አማራ ተብሎ label ተደርጎ ተጽፎበት፣ ታሪክ ተተርኮበት፣ ሐውልት ቆሞለት፣ ሰራዊት ተደራጅቶለት፣ መጽሐፍ ተጽፎለት የሚጠቃ ህዝብ፣ ጥቃቱ ደግሞ ዘርፈ ብዙ፣ በማምከን፣ በበሽታ በማሰቃየት፣ መሰረተ ልማት እንዳይኖረው በማድረግ፣ ከትምህርት ወደኋላ እንዲቀር በማድረግ፣ በሀገሪቷ የፖለቲካ ስርዓት እንዳይሳተፍ በማድረግ፣ በንግድ፣ በእርሻ፣ በሁሉ ነገር እንዲጠፋ ማድረግ፣ ከዛ ደግሞ ጦርነቶች ውስጥ እንዲገባ ማድረግ፣ ከዛ ከጀርባ መውጋት፣ ከዛ ጎረቤት ሀገራት እንዲያጠቁት መሬት እየቆረሱ መስጠት። ምንድን ነው ያልተደረገው አማራ የሚባለው ፍጡር? ወደ ኦርቶዶክስ ስንመለስ አማራ የሚለውን የኦርቶዶክስ ኮድ አድርገው ከሀረርጌ፣ ከጎዴ፣ ከቀብሪ ዳር፣ ከአዋሳ፣ ከጉራ ፈርዳ፣ ከሁሉም ቦታ እያረዱ እየጨፈጨፉ መላው ኦሮሚያ የሚያሳድዱት ህዝብ አማራ ነኝ ካሁን በኋላ አልሞትም ብሎ ቢነቃና በአማራነት ቢደራጅ ምንም ስህተት የለውም። ሌላ መንገድም ሊኖረው አይችልም። የሞተበት መንገድ ነው ያለ መመለስ ነው። የኔ ጉዳይ ቃላቶቹን ስንጠቀም ለአማራ ሲሆን ትርጉሙ ምንድን ነው? የወያኔና የኦነግን አይተናል። ሌላ ማጥፋት ነው። የማህበረሰብ ጠላት አበጅቶ ታሪክ ተርኮ ርስት ነጥቆ ማሳደድ ነው። ስለዚህ ብሔርተኝነት የሚለው ቃል ህወሓትና የኦሮሙማን የኦነግን እንድናስብ ያስገድደናል። ስለዚህ አማራ ብሔርተኝነት ሲል qualify ማድረግ አለበት ወይ የአማራ ብሔርተኝነት ሁለቱን አጋብቶ ዝም ብሎ ብሔርተኝነት ይለምልም ሳይሆን የአማራ ብሔርተኝነት ይለምልም ብሎ የአማራ ብሔርተኝነት ከሂትለር፣ ከኦነግ፣ ከህወሓት፣ ከሁቱ፣ ከሻቢያ የሚለየው በዚህ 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 እሴት ነው፣ በዚህ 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 መስፈርት ነው። ርዕዩም ይሄ ነው፣ ግቡም ይሄ ነው። የትግሉ መርሆች ይሄ ነው። የትግሉ ድል ሲባል ድል የሚመዘነው በእነዚህ በእነዚህ ነው። ድህረ ድል አማራና ሌሎቹ እንደዚህ ነው የሚኖሩት ጎረቤት ሀገሪቱ ብሎ clear ሳያደርግ ዝም ብሎ ብሔርተኝነት ሳለ ሰው ሂትለርን ሊያስታውስ ይችላል። ብሔርተኝነት ሳለ ሲያርደን የነበረውን ኦነግ ሊያስታውስ ይችላል። እያረደን ያለው አሁንም በብልጽግና ስም መጥቶ። ስለዚህ qualify ይደረግ ለማለት ነው የመጣሁት። Qualify ይደረግ። ዝም ብሎ ቃል መተኮስ አስቸግሮናል፣ ግራ አጋብቶናል ነው። አሁን የኢትዮጵያ ሕዝብ የአማራን የህልውና ተጋድሎ በጉጉት ነው የሚጠብቀው። ተደራጅቶ መነሳት ተስኖት ግራ ገብቶት ነው እንጂ በጉጉት ነው የሚጠብቀው። አማራን ከ50 ዓመት በኋላ ከእንቅልፉ እንዲነቃ ያደረገው አብይ አህመድ ነው። አብይ አህመድ ትጥቅ አስፈትቼ ትግሬ እንዲህ እንዳረኩኝ አማራን እንዲህ አድርጌ ታላቋን ኦሮሚያ መስርቼ በምስራቅ አፍሪካ ነግሰን እንዳውም ኩሽና ሴም ብለን እነዚህን ኦርቶዶክሶችና ሰሜናዎቹን ደምስሰን አማራ እንዳውም 120,000 በቃል እዚህ መንዝ እናስቀምጠዋለን። ሀገር የለውም። ጎጃም የሌላ ነው፣ ወሎ የሌላ ነው፣ ጎንደር ባለቤት አለው። እዛም ደግሞ አማራ ራሱ በንዑስ የቋንቋ አሰላለፍ አገው፣ ቅማንት፣ ሌላም ካለ ፈልገንም ፈጥረንም ቢሆን የተዋሃደ ሌላ ካለ የተረሳ ካለ ፈልገንም ቢሆን አሳንሰነው እኛ የመጨረሻ ብቸኛ ታላቅና ብዙ ሆነን ምስራቅ አፍሪካን እንገዛለን የሚል ህልም ነው። ይሄ ህልም ግን በአማራ መቃብር ላይ እና በኦርቶዶክስ መቃብር ላይ ነው የሚሳካው ብለው ያምናሉ። ምክንያቱም ኦርቶዶክስ ታሪክ ሰንዳ የያዘች ቅርሷ፣ አሻራዋ በሰው ባህል፣ በሰው ሰውነት፣ በሰው ልብስ፣ በሰው ንግግር፣ በሰው የማህበራዊ አኗኗር፣ በመሬት ላይ፣ በጫካ ውስጥ፣ በድምፅ፣ በቅላጼ፣ በዜማ፣ በበዓል ሁሉ ውስጥ የተጻፈ ሐሰተኛ ትርክትን በቀላሉ የሚደመስስ፣ እሷ እያለች ቆመው ውሸታሞች ሲዋሹ ስለሚሰቀቁ እሷንና አማራን አማራኝና ፊደሉን ግዕዝን ማጥፋት የነዚህ የብሔርተኞች ዓላማ ነው። በዚሁ ቃል አማራ ይጠራ ወይ ነው የኔ ችግር። በጣም ነው የሚቸግረኝ። ብሔርተኝነት እንደው እንዴት ዝቅ ብሎ ድንክ ሆኖ የኦነግና የህወሓትን ቃል ተው ይዋሳል ነው። እንደ ህዝብ እሴቱን፣ ማንነቱን፣ ታሪኩን፣ እምነቱን፣ ሀገሩን የሚገልጽ፣ ዓላማውን የሚገልጽ፣ የህልውና ጉዞን የሚገልጽ ሌላ ቋንቋ አጣን ወይ ነው። ለምንድን ነው ከጠላት ኮፒ የምናረገው? ብሔር ሀገር ነው እኛ የምናውቀው፣ አለቀ።
ሌላ ቃል ፈልጉ ነው ያልተበላሸ። ቅድም ብየዋለሁ። ደርግ የሚለው ቃል ኮሚቴ፣ አንድነት፣ የተሰባሰበ ቡድን እንደማለት ነው በግዕዙ። ድሮ ሰንበት ትምህርት ቤት ለምሳሌ የመዝሙር ኮሚቴ ሲባል የመዝሙር ደርግ፣ የስብከተ ወንጌል ሊባል ይችላል። አሁን ያን ስም ማን ይጠቀማል? ይሁዳ የሚባለው ስም ታማኝ ማለት ነው። ነገር ግን ይሁዳ አምላኩን ስለሸጠ ከዛ በኋላ ይሁዳ ስሙ ተጠላ። ስለዚህ ልጄን ይሁዳ አልለው። ይሁዳ የሚለው ስም ክፉ አይደለም። በዛ ስም የተጠራ ሰው ክፉ ስለሰራ ነው። ብሔር በሚል ስም በተለይ ከትግልና ከንቅናቄ ጋር ተያይዞ ሲመጣ ሂትለር ነው የሚታየው፣ ፋሺዝም ነው የሚታየው። ያ ክፉ መንፈስ ተመልሶ እንዳያድነን እንዳያስቸግረን ስም አጣን ወይ? እሺ ሌላ አንፈልግም፣ ይህንኑ እንወስደው፣ ጠላቶቻችን ብሔር ብለው ነው ያጠቁን ካልንም እንውሰደው፣ ግን እንተርጉመው። የኛ የአማራ ብሔርተኝነት ከህወሓት ብሔርተኝነት በዚህ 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 ይለያል። ለምሳሌ ሀገር ሊገነጥል አልተነሳም። ሐሰተኛ ትርክት ደርቶ ሐውልት አይሰራም። ሐሰተኛ ትርክት ተርኮ ሰዎችን አይገልም። ሐሰተኛ ትርክት ተርክቶ ርስት አያሰፋም። ሐሰተኛ ትርክት ተርኮ ጠላት የሚባል ሌላ ብሔር አይፈርጅም። ስለዚህ ከህወሓት ይለያል። የኦነግ ብሔርተኝነት ቅኝ ተገዝቻለሁ፣ ኩሾች እንዲያረጉኝ፣ ስማችን ጠፋ፣ ታላቅ አገር ነበር፣ አሳነሱን አጼዎቹ እያለ ከዋህብያም ጋር ተስማምቶ፣ የአማራ ብሔርተኝነት ቅኝ ተገዛው አይልም። የአማራ ብሔርተኝነት አጼዎቹ አይልም። የአማራ ብሔርተኝነት ታሪክ አይከልስም። የአማራ ብሔርተኝነት ሰውን ለመጥላት ብሎ ትርክት ተርኮ ለትርክት ሐውልት አያቆምም። ስለዚህ የተለየ ብሔርተኝነት እና ምን አይነት ነው? የአማራ ብሔርተኝነትማ አማራን ሊያጠፉ በሐሰት ተደራጅተው፣ ሐሰት ተርከው፣ ሰራዊት አቋቁመው፣ ህገ መንግስት ጽፈው፣ ሰውን በቋንቋ በፊደል ለይተው የመጡትን አካላት በአካልም በእውቀትም ሐሰታቸውን በእውነተኛ ትርክትም መርታት ነው። ይሄን ለማድረግ መጀመሪያ መቆም ስላለብኝ ጦርነት ውስጥ ገብቻለሁ። ስለዚህ ብሔርተኝነታችን ከሌሎቹ ብሔርተኝነት ይለያል። ከሰው እንበልጣለን አላልንም። እንደ ሂትለር አርያን ዘር አላልንም። አይሁድን እናጥፋ አላልንም። ኦሮሞ እናጥፋ አላልንም። ትግሬ እናጥፋ አላልንም። ወላይታ እናጥፋ አላልንም። ስለዚህ እኛ እንዲህ ነን ብሎ ራስን መግለጥ ያስፈልጋል። ዝም ብሎ ያንኑ ቃል መድገም ግን ያስደነግጣል። መቼስ አብይ አህመድ የ50 ዓመቱን የአማራን እልቂት እንቅልፍ ድንገት የቀሰቀሰው ከዚህ በሚቀጥለው በተበላሸብን በተቆረጠው ክፍል እንዳልኩት ክፍል 0 ብዬዋለሁ። የክፍል 1 ነው፣ ግን ስሙት የተወሰነ ደቂቃ ስለነበረው፣ ምክንያቱም አገላለጽ አሁን ይለያል። ያንኑ መድገም አይቻልም። ሁልጊዜ የመጀመሪያ ነገር ነው spontaneous ስለሆነ ጥሩ መልእክት ያለው የሚመስለኝ እኔ ግን አሁንም የምችለውን ነገር ለመድገም እሞክራለሁ። የአብይ አህመድ ከዛ በፊት በዚህ በማምከን፣ በመግደል፣ በማደህየት፣ በመከፋፈል፣ ከስልጣን በማራቅ አማራ ላይ የሚደረገውን በደንብ ሰውን አንድ አድርጎ መቀስቀስ አልቻለም። ለነገሩ አሁንም አልቀሰቀስም። አሁንም ባንዳ አለ ፍራንክ ተቀብሎ የራሱ ወገን የሚገል፣ አሁንም ታጋዮች ውስጥ ራሱን ለማንገስ በወንድሞቹ ደም የሚቀልድ አለ፣ አንድነትን የሚያዘገይ በየቦታው በሽተኛ ስላለ እሱ ግድ የለም። አሁን የምናወራው ነገር እንዴት ራሳችንን እናቅርብ ነው። ለማጭበርበር አይደለም፣ ከልብ የእውነት። አጭበርባሪዎቹማ እነዛ የዘር ማጥፋት የሰሩ ሰዎች ናቸው። ይሄኛው ትግል ከማጭበርበር የተለየ የህልውና፣ የፍትህ፣ የእውነት፣ የሰብአዊነት ትግል ነው። አብይ ታዲያ ድንገት ትጥቅ ፍቱ አለ። ትግራዮችን እንደዛ አስጨፈጨፈ፣ ጨፈጨፈ። ከዛ በኋላ ምን አለ? እነሱም ጭፍጨፋው ምክንያት ሆኑ። ምክንያቱም አነሳሳቸው አንድ አይነት ስለሆነ አብይን ከወለደው ከኦነግ ጋር አንድ አይነት ናቸው። አብረው ሆነው ነው አማራና ኦርቶዶክስ ሲያዳክሙ፣ ሀገር ሲከፋፍሉ የነበረው፣ ኤርትራን ሲያስገነጥሉ፣ ባህር በር ሲያሳጡ፣ ጎረቤትን ጋብዘው የጉዌን መስመር የምናምን መስመር እያሉ እነመለስ ዜናዊ ሀገር ሲሸጡ የነበረው አቅደው ስለመጡ ነው። አቅደው ስለመጡ ነው። ችግሩ አሁን ከዛ ትምህርት እንማራለን ከዛ እንገለብጣለን ብሎ የሚያስበው የአሁኑ ታጋይ ነው የሚገርመኝ። እኔ ግን አብይ አንድ ውለታ የዋለው ድንገት የትግራይን ወጣት እንደዛ ሲያስጨርስ፣ አፋርና አማራ ላይ ሲያዘምት፣ ቀስ ብሎ ደግሞ ወደ ኤርትራም ተሻግሮ ኦርቶዶክሳውያንን ሊያጠፋና ሀገሪቷን በሙሉ እምነት በሌላቸው ሰዎች ማነው አስተሳሰብ ላይ ሊመሰርትና ራሱን የዘላለም ንጉስ ለማድረግ ሲነሳ ያደረገው የአማራን ልዩ ኃይል ትጥቅ ማስፈታት ነው። ለዛውም በፉከራ በንቀት። ከዛ እሺ ብለው አምነው ትጥቅ ፈተው ወደ ተሐድሶ ማዕከል የሚሄዱትን ከሚሴ ጠብቆ አርዶ ሬሳቸው እንዳይነሳ በማድረግ አማራን ከእንቅልፉ ቀሰቀሰው። አለቀ።
መሪዎቻቸውን ገደለ። አለቀ። አሁን እንቅልፍ መነሳት ተጀመረ ማለት ነው። ኦርቶዶክሶቹ እንዳይነቁ አደንዛዥ አባቶች አሉበት። በዓል እያከበሩ እየዘመሩ አብረን እየሰራን ነው። አሁን ስራ አስኪያጅ የሆኑት ብፁዕ አቡነ ዲዮስቆሮስ እንኳን ከመንግስትም ጋር እንሰራለን እየተመካከርን ይላል። ምንድን ነው የምትሰሩት? እያለቅን ነው እኮ። ምንድን ነው የምትመካከሩት? ወይ እንዴት እንደምንዋጋ ወይ እንዴት እንደምንሸሽ ንገሩን፣ ወይ ገዳም ሂዱና ጸልዩልን። እየተመካከር ምንድን ነው የምትመካከሩት? ተመካከራችሁ ያስቀራችሁት ምን አለ? ምንም። የሐዋርያትን ቀኖና ያህል በደብዳቤ የሻራችሁ ሰዎች ተመካክራችሁ ምን ብትሰሩ አትችሉም። ልትታዘዙ ነው። ለራሳችሁ ነው። ለራሳችሁ ስልጣን ነው የምትኖሩት። ለራሳችሁ ድሎት ነው የምትኖሩት። ውሸት፣ ማንንም አትጠብቁም። እረኝነት የላችሁ። ይህን አሳይታችሁናል። ይህን አሳይታችሁናል። አሁን እኔ ጉዳይ እሱ አይደለም፣ የአማራ ህዝብ ህልውና ነው። አዎ፣ እሱን ነው አጠንክረን መስራት ያለብን። ከዛ በኋላ ቤተክርስቲያናችንም ትጸዳለች ከማንም ምንደኛ ማለት ነው። አብይ ዓለም አቀፍ ዝና የነበረው የኢትዮጵያ ሰራዊት በእውነት አየር ኃይሉን አስታውሱት። በኮሪያ በተለያየ ቦታ ያደረገውን ዲስፕሊኑን፣ የዚያድ ባሬ ወራሪ ሰራዊት ስንት ዓመት የተዘጋጀበትን እስከ አዋሽ የመጣውን ሰራዊት እንዴት አድርጎ እንደመለሰው አስቡ። ያ ክቡር የሆነ ሰራዊት በወራዳና ድንቅ አእምሮች ሀገርና ሕዝብን ከሆድና ከህንፃ በላይ ማየት የማይችሉ፣ ሀገርን ከግል ቅዠታቸው በታች አድርገው የሚያስቡ፣ ከግል የስልጣን ቅዠታቸው ከግል የትርክታቸው በታች ሀገርን አዲስ ነገር ሰርተናል፣ የማይነካውን ነክተናል ብለው በነውራቸው የሚኮሩ በዛ የሚመራ ሰራዊት ሆኖ በራሱ ወገን ላይ ዘምቶ ተዋረደ። ትግራይ ልብሱን አውልቆ ወደ ኤርትራ ሰደደ። አማራ ሄዶ በየዕለቱ መሳሪያውን እያስረከበ ተገረፈ። በራሱ ወገን ላይ ዘምቶ እንደዚህ አድርገው አዋረዱት ሰራዊቱ። አየር ኃይሉ ጠላትን ሲከላከል ድባቅ ሲመታ የነበረ አየር ኃይል የአማራ ህፃናት የትግራይ ህፃናት ላይ ቦምብ አዘነበ፣ ገዳማት ላይ ቦምብ አዘነበ። ሰራዊት ካህናት ደፈሩ፣ የካህናት ሚስት ደፈሩ። ልክ እንደዛ ህወሓቶቹ እንዳደረጉት ሲመጡ እንደው ላም እሳት ወለደች እንዳልሰው እሳት ሆነባት እንዳትተው እንግዲህ ልጇ ነው እንዲሉ የአማራ ህዝብ ራሱን ከታወጀበት የ50 ዓመታት የዘር ማጥፋት ሁለገብ ጥቃት በኋላ የብልጽግና በኋላ በህወሓትና ኦነግ ህገ አራዊት ህገ መንግስት ያሉት ህገ አራዊት የተወለደው ብልጽግና፣ ምክንያቱም ህወሓትና ኦነግ የመሰረቱት ህገ መንግስት እና ህወሓትና ኦነግ ሀገር ለመፍጠር ትናንሽ ሀገር ለመፍጠር በኦርቶዶክስና በአማራ መቃብር ላይ ወይንም በነባር እምነቶችና ሌሎች ነባር ማህበረሰቦች ደቡቦችን ሁሉ የኦሮሚያ ባሪያ የማረግ ህልም ላይ የተወለደ ነው ብልጽግና። በዚህ ብልጽግና አመራር ቀጥተኛ ፍጅት የተካሄደበት፣ ማፈናቀል የተካሄደበት፣ እያደኑ የሚገድሉት፣ የሚያደህዩት፣ በበሽታ የሚያጠቁት፣ ከትምህርት ከፖለቲካ ተሳትፎ የሚያርቁት ይህን ህዝብ በአካል ለማጥፋት ዘመተ ማለት ነው አብይ። እነዛ ቀስ በቀስ ነበር የሚያጠፉት። ማምከን፣ ማስራብ፣ infrastructure እንዳያገኝ ማድረግ፣ ከትምህርት ማግለል ነበረ ስራቸው። የተወሰኑ አቃጣሪዎች ተቋምና እንትን እየመሰረቱ ከነሱ ጋር ሀብታም ለመሆን ሰርተዋል። ይሄ ከእንቅልፉ ቀሰቀሰው። ፍጅቱን የሚፈጽመው በአብይ አህመድ የጠቅላይ ጦር አዛዥነት የሚመራው ያ የከበረ ይከበር የነበረው የሀገር መከላከያ ጦር ሰራዊት ነው። ለዛ አማራ ልጅ ውስጡ ያለበት ደብረ ኤልያስ 570 ሰው የገደለው ቃታ አስቦ የኢትዮጵያ ሰራዊት ነው። በአብይ የሚመራው የኢትዮጵያ ሰራዊት ነው። እናም አማራ የቀረበለት አማራጭ ራሱን መከላከል ወይንም እያለቀሰ ማለቅ ማለቅ። ይሄ ስላልሆነ እያለቀሱ ማለቅ ስለበቃው ከነቃ በኋላ አልሞትም ገድዬ ነው የምሞተው ብሎ ተነሳ ማለት ነው። እንግዲህ እነሱ ግን ሄደው የቆሎ ተማሪ ጎጆ ውስጥ ያለውን ሰው ኮሸሮ የሚበላውን ህፃን እያወጡ ይገድሉታል። መምህራኑን ይረሽኑታል። መነኩሴውን ህፃኑን ይደፍሩታል። ሰብል ያቃጥላሉ። ከተማ እያፈረሱ ሰውን ቤት አልባ እያደረጉ የተከሉትን ሳር እያደነቁ የሰው ልጅ እንደ ቆሻሻ ይጥሉታል። ዛሬም አገር አስከብሮ የኖረው ህዝብ ወይም ሰራዊት ከአማራም ከሌላም ብሔረሰብ የተውጣጣ ነው። ችግሩ ሰራዊቱ ወደ ሰይጣን እንዲለወጥ ያደረገው የ30 ዓመት የወያኔ ህገ መንግስት ሰራዊቱን በብሔር አደራጅቶት ነው። የአማራ ልዩ ኃይል፣ የሶማሌ ልዩ ኃይል፣ የኦሮሞ ልዩ ኃይል ካለ በኋላ ጀነራሎቹን በሙሉ ህወሓቶች አድርጎ ሌላውን ብሬኖች አድርጎ ከአማራ ወደ መኮንነት ያደጉትን እና የተረፉትን እዛ ሰሜን እዝ ብሎ ከኋላ መርጦ ጨፈጨፈ። ይሄ ሻዕቢያም ሲያደርግ የነበረው ነው። ሰራዊቱ ተበትኖ ሲሄድ ወደ ሱዳን የሚሰደዱትም መኮንኖች ውሃ አጠጡ ትጥቅ ፈታ ብሎ እንደረሸነ ጽፈዋል። መከራውን ያዩ ሰዎች ምጽዋ ጋዝ ተርከፍክፎባቸው የሞቱ የቆሰሉ ሰዎች እንደነበሩ ተጽፏል። ወዳጆች፣ ምን አይነት መንፈስ ነው? ከክርስቲያን ቤተሰብ ከኢትዮጵያዊነት የተወለዱ ወንድሞቻችን ምን ሆኑ? ህሊናቸው ምን ሆነ? ይሄ የምዕራባውያን የዚህ ያኔ የጣሊያን የተሸነፈው ጣሊያን ጥሎልን የሄደው መሰሪ የባንዳነት መንፈስ ህሊና ይነሳል ማለት ነው ወይስ የጀነራል ዊንጌት ትምህርት ቤትና የተፈሪ መኮንን ወይ አዲስ አበባ ዩኒቨርሲቲ ውስጥ ሲያስተምሩ የነበሩ የውጭ አካላት ናቸው እንዲህ አይነት አእምሯቸው የመከኑ ሰዎችን አምጥተው ነፃ አውጪ ነን ብለው መለየትን በነፃነት እንዲተረጉሙ አድርጎ አድንቁሮ ህዝቡን አስከትሎ ይህን ሁሉ ደም ያፈሰው ምን ሆነን ነው? አላቅም። እንግዲህ ባንዳ በሉት፣ ዘረኛ በሉት፣ ስስታም በሉት፣ ታሪክ ሸቃጭ በሉት፣ ይሄ ሁሉ ከሀገር ውስጥ ወደ ላይ በቀል አይመስለኝም። እኔ ከሌላ ቦታ ተጋብቶብን እዚህ ያደገ ነው ይመስለኝ። አማራ ተመልከቱ። አማራ ውስጥ እነዚህ ሁሉ የተወሰኑት አሉ። አሁን የጠራኋቸው ክፋቶች ጥቂቶች አሉ። ሚኒሻውን ስታዩት፣ አድማ በታኝ የሚባለውን ስታዩት፣ እየጠቆመ የሚያስገደለውን ስታዩት፣ የራሱን ወገን ሴት ወገን ሆነ አልሆነ ሴት መድፈር ጤንነት አይደለም። በግፍ የራስን አባት ወንድም መግደል ማን ስልጣን ሰጣቸው? ሰው የራስን ወንድም መግደል እነዚህን አይመለከትም። ግን አማራ ላይ ያየነው እሴት የማረከውን ሰው እንኳን መግቦ መታወቂያ አዘጋጅቶ ልብስ አልብሶ የቀና መንገድ አሳይቶ መላክ ነው። እነዚህ እሱን የሚያጠቁት ደግሞ ቁጭ ያሉ አሮጊቶችን ማረድ፣ ጽንስ አውጥቶ የህፃንን ስጋ ቆርጦ መብላት ድረስ ይሄዳል ማለት ነው። ምን አይነት ልዩነት ነው? እንዴት ሊመጣ ቻለ? ምንድን ነው? What's going on? የአንድ ቤተሰብ ልጆች ሆነን ይሄ ሁሉ ልዩነት ከየት መጣ? ምን አይነት ትርክትና አስተምሮ፣ ምን አይነት መሪዎች ነፃ አውጪዎች ነን ባዮች ምን ብለው ቢሰብኩን ነው? ይሄን ያየነው እንግዲህ በአይሲስ፣ በአልቃይዳ፣ በምናምን ላይ ነው። ኢትዮጵያ ውስጥ ይሄን መንፈስ ከየት አየን? እንዲሁ ከመሬት ተነስቶ ምንም ግፍ ሳይፈጸም፣ ግፍ ፈጻሚ ቢኖርም ስርዓት መሆኑን ትቶ እንዴት ግፍ ፈጻሚውን ብሔር ወይንም ጎሳ ወይንም ቋንቋ ወይንም ሃይማኖት እንዴት አድርገው አቀረቡ? ህወሓትና ኦነጎች እንዴት አድርገው ማህበረሰብን ጠላት ሊያደርጉ ቻሉ? ከየት አመጡት? ማን ነገራቸው? በእርግጥ ይታወቃል። እነ ቻውቼስካ የጻፉት መጽሐፍ፣ እነ ኪሲንጀር የጻፉት መጽሐፍ፣ ያስቀመጡት የ policy statement፣ ሌሎቹም በአድዋ ቁስላቸው ማሳከክ ምክንያት አማራን ጠልተውታል። አድዋ ያደቀቃቸው ሚኒሊክ አማራ ነው ብሎ ስለሚያስቡ አማራን እንደ ማህበረሰብና አማራ በብዛት የሚከተለውን ኦርቶዶክሳዊነት ጠልተውታል። ኦርቶዶክሳዊነት የሚጠላው ሰው ሁሉ ከአዳም ተገኘ፣ ሰው ሁሉ እኩል ነው፣ ሰው ሁሉ ወንድምህ ነው ብሎ ስለሚያስተምር፣ ትምህርቱን በተግባር ስለሚያሳይ ነው። የማረከውን ጣሊያን እንኳ በበቅሎ ነው የላከው። አንዳንዶቹ ምርኮኞች እናቶቻቸውን ለማጽናናት ስማቸውን፣ ሰይፋቸውን ምኒልክ ወደ ጣሊያን ልኮ ይኸው ልጅሽ እኔ እጅ ነው፣ ይኸው መሳሪያው ታስታውሸዋለሽ፣ ይሄን ልዩ ሰይፍ፣ ይሄን ልዩ ዕቃ እያለ ያጽናናቸው ነበር። የኦርቶዶክስ መንፈስ ነው። ስለዚህ ይሄ መንፈስ ነው ኢትዮጵያውያንን አንድ አድርጎ ቅኝ ገዢዎችን ያሸነፈው። የበርሊንን ኮንፈረንስ ዓለም አቀፉን ክፉ መንፈስ ድል የነሳው ይሄ መንፈስ ነው። ይሄ መንፈስ ደግሞ የአማራና የኦርቶዶክስ ነው ብለው ያመኑት እነሱ ናቸው፣ እኛ አይደለም። ያመኑትን ግን በእነዚህ በባንዳ በኩል ለማጥፋት አማራ ላይ ያዘመቱት። ያኔ እኮ በአድዋ ጦርነት ከሆነ አካባቢ የሄዱ አርበኞች የሚሸነፉ መስሏቸው የእነሱን ልጆችና ሚስቶቻቸውን ያጠፉ አንድ ማህበረሰብ አለ። ስሙን አልጠራም፣ በህይወት ስላሉ እንደ ማህበረሰብ አሁንም ስላሉ ታሪካቸውን አይተው ይፈሩ፣ ልጆቻቸውን ያስተምሩ እንዳይደገም። ታውቃላችሁ የት እንዳላችሁ። እቺ ቤተክርስቲያን ለምና አርበኞቹ ሲመለስ አርበኞቹ እንዳይበቀሏቸው ለምና መልሳ ያቋቋመቻቸው ማህበረሰቦች አሉ።
የአርበኞችን ልጆችና ሚስቶች ጨርሰው ጣሊያን ከዛ በኩል ከኤርትራ በኩል ሰሜን ሲደርስ እዚህ ይመጣልናል ብለው ቤት የቀሩትን ልጆች የጨረሱ ሰዎች ነበሩ። አባቶቻችን ይህን ታሪክ የማይጽፉት፣ የማይናገሩት፣ የማይተርኩት ትውልድ ባለፈ ነገር እንዳይጠላላ ነው። በኦሮሞ መስፋፋት ጊዜ ያለቀውን ሰው ብዛት ምን ያህል ሰው እንዳለ የአባ ባህሪ መጽሐፍ ብቻ አይደለም፣ ብዙ መጽሐፎች ነበሩ በብራና የተጻፉ። ጃንሆይ መጽሐፎቹ ከየገዳሙ ተሰብስበው እንዲቃጠሉ አድርገዋል። ምን ይሰራልናል፣ ትውልዱን አዋህደን አብረን እየኖርን ነው ብለው የ500 ታሪክ ለምን ተቀመጠ ብለው ያ ከምድር ላይ እንደጠፋ ያወቁት የአጥፊ የልጅ ልጆች ሆነው እንደገና የጀርመን ጸሎት ቤት ተፈልፍለው እንደገና በዋሃብያ ጉያ አድረው ክርስትናን በአማራ ኮድ አድርገው ሊያጠፉ የተነሱት ግን የሐሰት ትርክት ተርከው ሐውልት አቆሙ። ቀዳማዊ ምኒልክን የአህያ ሌባ አሉት እና ሃጫሉ ሁንዴሳ፣ እግዚአብሔር ነፍሳቸውን ይማርና ሕፃን ነው እሱ። ኦነግ የነገረውን በልበ ሙሉነት አህያ ሰርቆ ነው ፈረስ የለውም አለ። ታሪክ ሂድና አጥና። የእኔ ዘመዶች ኦሮሞዎች ከመዳወለቡ ሲነሱ ፈረስን ቅርጹን አያውቁትም ነበር። ፈረስ ሃይላንድ ከመጡ በኋላ የለመዱትና ከመልመዳቸው የተነሳ ያስለመዳቸውን ሕዝብ ሁሉ ያስከነዱ ናቸው እንጂ ፈረስ አርቢ ሳይሆን የቀንድ ከብት አርቢዎች ናቸው ኦሮሞዎች። ይህን ያነሳሁት ታሪክ አንስቼ እንደገና ሌላ ነገር እንትን ለማለት ነው። ውሸት ይሰለቻል፣ ይሰለቻል፣ ያናድዳል። በውሸት ልጆቻችንን ማጥፋት የለብንም። በዛ ዘመን እንደየልማዳችን፣ እንደየባህላችን፣ እንደየስርዓታችን ተጠፋፋንም፣ ተቀላቀልንም፣ መልሰን ተዋሃድንም፣ ኃይል ሆነን እንደገና ሀገር ገነባንም፣ ጠላት አሸነፍንበት። እሺ፣ አሁን ምን ተብሎ ነው ጡቴ እጄ የተቆረጠ ብሎ ሐውልት ተሰርቶ የተቆረጠውም የቆረጠውም በሌሉበት አሁን ያለውን ሰው የምንገልበት አመክንዮ ምን አይነት አእምሮ ነው? እነዚህ አሁን ኦነጎቹን አብይን፣ እነ ለማን፣ እነ ሽመልስን እንጠይቅ እስቲ። አሁን ሰው የሚገሉትን እንጠይቅ እስቲ። እውነት እንኳ ቢሆን የሞቱትም የገደሉትም የሉም፣ እግዚአብሔር ዘንድ ናቸው። እምነት ካላቸው ዋጋቸውን እዛ ይቀበላሉ። የነዛ ልጅ ልጆች አልገደሉምም አልሞቱምም ስላሉ ነው የሚነጋገሩት። ያለውን ስለሌለው ያለው ራሱ ሳይሞት ተገድያለሁ ተቆርጫለሁ ሳይቆረጥ ሙሉ እጅ እያለው እንዴት ሌላ ሙሉ እጅ ያለው ሙሉ ህይወት ያለውን ሰው ያጠፋል? ምን አይነት logic ነው ይሄ? ምን አይነት አስተምህሮ ነው? ምን አይነት አስተሳሰብ ነው? ዝም ብለን እናስብ እስቲ ከስሜት ወጥተን። ከዛ maal jedha? Adda Bilisummaa Oromoo ይላል፣ Bilisummaa ይላል። ምንድን ነው bilisummaa? ሰው ማረድ፣ መሬት ማስፋፋት፣ ሐሰት መተረክ፣ የሐሰት ታሪክ፣ ያልነበረህን ከተማ ነበረኝ የኔ ብቻ ነው ማለት። My goodness፣ ምን አይነት በሽታ ነው? ውሸት እናቁም። የምንድነው ውሸት ስናቆም ነው። ሐሰት ስናቆም ነው። ሐሰት ጥላቻን ይወልዳል። ሳንቆረጥ የተቆረጥን ይመስለናል። ሳንጨቆን የተጨቆንን ይመስለናል። ሳንቀማ የተቀማን ይመስለናል። ከዛ እንቀማለን። ተደረገብን ብለን ሐሰት ተርከን እናደርገዋለን ገልብጠን። ተገድለን ነበር ብለህ ትገላለህ። ተቆርጬ ነበር ብለህ ትቆርጣለህ። አፈናቅለውኝ ነበር ብለህ ታፈናቅላለህ። ውሸት መጥፎ ነው። እኔ ለሱ አልመጣሁም። በእርግጥ ይሄ ወጣት የሚደፍር፣ ህዝብ የሚገድል፣ በአንድ ገዳም በአንድ ጊዜ 570 ሰው የሚያርድ ሰራዊት የኢትዮጵያ መከላከያ መባሉ ሁሌ እየገረመኝ ነው። ለምንድን ነው የኢትዮጵያ መከላከያ የሚባለው? ይሄ አሁን ሰው የሚገለው ሰራዊት አላቅም። በአንድ አገር ተወልደው የቅዱስ መልአክና የርኩስ ሰይጣን ያህል የመለያየታችን ሚስጥር ደምና አጥንት አይደለም በእኔ አስተሳሰብ። እንደዛ ቢሆን ኖሮ ለመልካም የሚቆሙ ኦሮሞዎች፣ ክፉ የሚሰሩ አማሮች አይገኙም። ይሄ ደምና አጥንት አይደለም። ይሄ አስተሳሰብ ነው። ይሄ አስተዳደግ ነው። ይሄ ክፉ ምኞት ነው። ይሄ አመራር መበላሸት ነው። ቅዱስ ብሔር፣ ርኩስ ብሔር የለም። ርኩስ አስተሳሰብ፣ ቅዱስ አስተሳሰብ ግን አለ። ያ አስተሳሰብ በማንኛውም ብሔርና ጎሳ ላይ ሊያርፍ ይችላል። አውሬ ሊያደርግ ይችላል።
ጣሊያን እኛም የመርዝ ጭስ ነሰነሰብን ስንል ጣሊያን ሁሉ መርዝ ነስናሽ ነው ማለታችን አይደለም። በዘመኑ በዛ መንገድ የሰለጠኑ ያን ሀሳብ የሚመሩ ፋሽስቶች ሰራዊት አበጁ። የሰው ልጅ አእምሮ እንዳደረገ ስለሚሆን አውሬም ቅዱስም ይሆናል፣ እንደመሩት ነው የሚሆነው። ቃየልና አቤል ወንድማማቾች ናቸው። አንዱ ገዳይ፣ አንዱ ተገዳይ፣ አንዱ ቅዱስ መስዋዕቱን እግዚአብሔር የሚቀበልለት፣ አንዱ መስዋዕቱን ሰይጣን በትኖ ቁራ በትኖ እግዚአብሔር የሚጸየፈው ሰው የሆነው ሁለቱም ከአዳምና ከሔዋን ተወለዱ። ግብራቸው፣ አስተሳሰባቸው ለያቸው እንጂ ደማቸውና አጥንታቸው አይለያቸው። እዚህ ላይ ነው የብሔርን አንዱ ብሔር ጥሩ አንዱ ብሔር መጥፎ የሚል ነገር እንዳይመጣ በቡድን ማሰብን የሆነ ቦታ እናስቀምጥ። ቡድን በጋራ ሀገር ለመከላከል፣ በጋራ የራስን ህልውና ለመጠበቅ፣ በጋራ ደቦ ጉዛ እያደረጉ እርሻ ማረስ ወይንም በጋራ ገንዘብ አዋጥቶ ባንክ ማቋቋም ለሱ ጥሩ ነው። ቡድን ግን ፖለቲካ ለመስራት ፖለቲካ መሰራት ያለበት በሀሳብ ነው፣ በደምና በአጥንት አይደለም። ለዚህ ነው ብሔርተኝነት ሲባል ምን ማለት ነው የሚለው መተርጎም አለበት። ከፈረንጅ ሶሺዮሎጂ መጽሐፍ አይደለም የምንፈልገው፣ አይደለንማ እኛ የሺህ ዘመናት ታሪክ አለን እያል በኮፒና በተቃረመ ፍልስፍና ምንጠፋፋበት፣ በኮሚኒዝም ንጉስ ገለን ጳጳስ ሰቅለን ግራ ተጋብተን ነፃ አውጪ ብለን ጫካ ገብተን ሀገር አፈረስን፣ ባህር በር አጣን፣ ሀገራችን ኤርትራ ለብቻ ሆነች፣ ክርስቲያኖቻችን ተሰደው እያለቁ ነው፣ ገዳማቶቻችን የሉም፣ እኛ እየተባላን ነው። አሁን የትግራይ ሪፐብሊክ ለማቋቋም በህገ መንግስቱ መሰረት ወልቃይት የትግራይ ነው። ህገ መንግስቱ ራሱ ጽፎ ራሱ የአምላክ ቃል አድርጎ ራሱ የወረሰውና ሰው የፈጀበት ርስ ለማስመሰል ሌላ ፍጅት ይደግሳል።